ወዳችኋለሁ። ነብይት ሰላም መሰለ ነኝ። ይኸውልህ የአንተን ድፋት እኔ ይኸውልህ ሰማይና ምድር ቢናወጥ ምሰማ ሴት አይደለም።
ልንገራችሁ፣ ሐሰተኞች ወደ ኋላ ይሆኑና እውነተኞች ወደፊት ይመጣሉ። ሃሌሉያ።
ውስጥ የሚኖር ሰው ለምድር gravity ይከብዳል። እዚህ በወንጌል ስም ማንኛውም ነገር መደረግ እሱ በእግዚአብሔር ዘንድ ያስጠይቃል።
ተኛ ጋብቻ ሲያደርጉ ደግሰው ይድሯቸዋል።
ምዕራባውያን ጋር ግንኙነት ያላችሁ፣ የሴሰኝነት መንፈስ የጠመዳችሁ
ገና ይነገርላቸዋል።
የሚደርቁትን እያያችሁ አትድረቁ።
ቤተ ክርስቲያን የሚሸጡ ነቢያቶች፣
እግዚአብሔር ላይ ስንቱ ዘማሪ ነን፣ ስንቱ ፓስተር ነኝ፣ እንደዚህ ስንቱ እየዘሞተ ነው ያለ። ከኢየሱስ አልተማሩም። ጠላቴ ተጠንቅቆ ሲዘጋው ጠላቴ ተረጋግቶ ከፈተው አባቴ። ለዚህ ነው ኮራ ኮራ ማለቴ፣ ለዚህ ነው ዘና ዘና ማለቴ፣ ለዚህ ነው ኮራ ኮራ ማለቴ፣ ለዚህ ነው ዘና ዘና ማለቴ። ጠላቴ ትንሹን ሲዘጋው ጠላቴ ትልቁን ከፈተው አባቴ። ጠላቴ ተጠንቅቆ ሲዘጋው ጠላቴ ተረጋግቶ ከፈተው አባቴ። ለዚህ ነው ኮራ ኮራ ማለቴ፣ ለዚህ ነው ዘና ዘና ማለቴ። የእግዚአብሔር ወንጌል እንዳይሰበክ በአገልጋዮች ላይ ዝሙት ነኝ ያልከው በእግዚአብሔር ስም ስራ ይፈርሳል። ትውልድን ሁሉ ወንጌል ይገዛል። ታላቁ እግዚአብሔር ይበትንሃል። ዣዳናማስ ቅዱሳን እንዴት አላችሁ? የእግዚአብሔር ሰላምና ጸጋ ባላችሁበት ይብዛ። ክብር ለኢየሱስ ይሁን። በጣም የምወዳችሁ፣ ከኔ የበለጠ ደግሞ ጌታ የሚወዳችሁ ብሩካኖች ባላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። Share share አድርጉልኝ፣ share share አድርጉ። ተባረኩ። እናንተ የተባረካችሁ ናችሁ። Like፣ share፣ follow በማድረግ ወንጌልን አብረን እንሰራለን። ሪቫ ዳናማሼ ካፓራባዲናማስ ሟርተኛ፣ አንተ ሟርተኛ፣ በዝሙት ምሰራ ሟርተኛ፣ ሟርተኛ፣ አንተ ሟርተኛ፣ በድካም ምሰራ ሟርተኛ፣ ትፈርሳለህ፣ እኛንን ተረኛ ታያለ፣ ወንጌል ነው ተረኛ፣ የመረጠን እግዚአብሔር አንደኛ ትፈርሳ ጋስ የጠላቶቻችሁን ወጥመድ ዛሬ እግዚአብሔር በጣጥሶ በሕይወታችሁ ላይ አዲስን ክብር ያደርጋል። ኢየሱስ ጌታ። ፔስ የተያዝክበት ማንኛውም መያዣ ዛሬ ከላይ ላይ ይበጣጠሳል። የእግዚአብሔር ክብር ሲመጣ የሚዋጋ አመድ ይሆናል። ጄን ታኪሮ የተኛውም ሰንሰለቶች ይበጣጠሳሉ። መንፈስ ቅዱስ ይባረክ። አትራባዲ ላባስ ኤላባስ ኢየሱስ ጌታ። በኢትዮጵያ፣ ከኢትዮጵያ ውጭ ያላችሁ ኤርትራውያን፣ ኢትዮጵያውያን፣ በዓለም አቀፍ ላይ ያላችሁ ትውልድ በሙሉ፣ ነቢያቶች፣ ፓስተሮች፣ በተለያየ ምድር ያላችሁ ቅዱሳን በሙሉ ይህንን ፕሮግራም በመስማት የብዙዎቻችሁን ሕይወት መንፈስ ቅዱስ እየፈወሰ ምስክርነታችሁን እየሰማሁ ነው። መንፈስ ቅዱስ ለዘላለም የተባረከ ይሁን። እኔም አይደለሁም በዚህ ፕሮግራም የሚሰራው፣ ራሱ እግዚአብሔር ነው። ሃሌሉያ። ብዙዎቻችሁ ከበሽታ፣ ከመንፈሳዊ በሽታ፣ ከስጋ በሽታ እግዚአብሔር ነፃ እያወጣችሁ ነው። ነፃ የሚያወጣ መንፈስ ደግሞ በዚህ ቤት አለ። Share። ዛሬ በጣም የተወደደ የእግዚአብሔርን ሰው ፓስተር ጄን ጋብዣለሁ። እግዚአብሔር ደግሞ በሱ አልፎ ዛሬ ህይወታችሁን እንደሚዳስስ፣ ዘመናችሁን እንደሚዳስስ አምናለሁ። በጣም ቅዱሳን አንድ ነገር ማድረግ ያለባችሁ በዚህ ዘመን ከቃሉ ጋር መጣበቅ ከምንም ይበልጣል። በቃል ውስጥ የሚኖር ሰው ለምድር gravity ይከብዳል። የእግዚአብሔር ቃል ያለበት ሰው ለኃጢአት ለግልሙትና አይበላም። እግዚአብሔር ትላንትና በመንፈሱ በቅባት አስነስቷቸው፣ እግዚአብሔር ለራሱ ክብር ለይቷቸው፣ እግዚአብሔር ላይ ስንቱ ዘማሪ ነን፣ ስንቱ ፓስተር ነኝ፣ እንደዚህ ስንቱ እየዘሞተ ነው ያለ የትውልድን ህይወት የሚያጨማልቅ። ይሄ የእግዚአብሔር ቃል በውስጣቸው አለመኖሩ የተነሳ ነው። ይህን ስንመለከት የእግዚአብሔርን ቃል የሚያውቅ ሰው ለጠላት እጁን አይሰጥም፣ ለግልሙትና እጅ አይሰጥም። መኖርን ስላልቻሉ ነው። ቃሉን መኖር ስላልቻሉ፣ ቃሉን መኖር አለብን ወዳጆቼ፣ ልንገራችሁ፣ ግልሙትና ሴሰኝነት ከብዙ አገልጋዮች ወደ ብዙ ሰዎች የተላለፈ ነው። ይህ ሴሰኝነት እኛ ይሄን ከኢየሱስ አልተማርንም። ከኢየሱስ የተማርነው ጠላትን ማሸነፍ ነው።
ኢየሱስ ውስጥ ውሸት የለም፣ ግልሙትና የለም። እኔ እናንተ ኢየሱስን አይተን ነው መራመድ ያለብን። እኔ back ላደርግ ነበረ፣ እኔ እንደዚህ ላደርግ ነበር፣ በአገልጋዮች ስቼ እንደዚህ የምትሉ አትዩዋቸው። እነሱ እናንተ ክርስቶስን ነው መመልከት ያለባችሁ። የእናንተ ግብ ክርስቶስ እንጂ የሆነ ነቢይ አይደለም፣ የሆነ ፓስተር አይደለም። እሱ ራሱ ጌታ ራርቶለት አንስቶት መልሶ ደግሞ የኃጢአትን ስርቻ እነዚህ ልንገራችሁ፣ እንደ ጨው ነው ደርቆ የሚቀሩት፣ አይቀጥሉም። እንደ ነው ያው የነው ሚስት ወደኋላ ስትመለከት ደርቃን ይደርቃሉ፣ አይቀጥሉም፣ ይደርቃሉ፣ ይደርቃል። የሚደርቁትን እያያችሁ አትድረቁ። ውስጣችሁ ያለውን እሳት አቀጣጥሉ። ጳውሎስ እንደዚህ ያለ ለጢሞቴዎስ ከሽማግሌዎች የተቀበልከውን ይህንን እሳት እንድታነሳሳ እመክራለሁ። አነሳሳ እሳትን የተቀበልከውን ያኔ በራእይ የተቀበልሽው ያኔ በ church የተቀበልከው የት ነው የተቀበልከው? እሳትን አነሳሳ፣ እሳትሽን አነሳሲ። የተቀበልከውን እሳት የቅድስና እሳት፣ ክርስቶስን የመምሰል እሳት አነሳሳ። እሳትን የጥላል አነሳሳ። እሳት ውስጥ ላይ ከሌለ የተኛውም የመናፍስት አሰራር ህይወትን ይቆጣጠራል። ልንገር፣ የግልሙትና መንፈስ ዛሬ እየተስፋፋ ያለው ማንጋ ነው ካል ራስህ ታውቃል፣ ማንጋ እንደተስፋፋ። ብዙ ሰዎች በኃጢአት ስራት ተይዘው ነው ያሉት። በግልሙትና ስራት ተይዘው ነው ያሉት። ከተያዝክበት ለመፈታት አንድ ነገር እሳት። ልንገራችሁ፣ አንድ ድስት ውስጥ ብዙ ጊዜ ምሳሌ ነግሬያችኋለሁ። እየተንተከተከ ያለ ዘይት ውስጥ እጅን ብጨምረው እጅ እንደዚህ ይገሸለጣል፣ ነጭ ነው የሚሆነው። በመንፈስ ቅዱስ የሚቀጣጠል ሰው ቤት ውስጥ፣ ከክርስቶስ ጋር እውነተኛ ህይወት ያለበት ሰው ቤት ውስጥ ኃጢአት አይደፍረውም። የጨለማ መንፈስ ግልሙትና አይደፍረው፣ ተቃጥሎ ይሄዳል። አሁን እሳትን እንደገና አቀጣጥል። በማዕከላችሁ የጋበዝኩት የተወደደ የእግዚአብሔር ሰው ፓስተር ጄ፣ ፓስተር ጀባ፣ የእግዚአብሔር ክብር ያለበት እሱን ስለጋበዝኩላችሁ ኢየሱስ ይሁን። በዚህ ፕሮግራም ብዙዎቻችሁ እየተለወጣችሁ እንደሆነ አውቃለሁ። ብዙዎቻችሁ እየተቀየራችሁ እንደሆነ፣ የዘመናችሁን ቁጥር እግዚአብሔር እየቀየረ እንደሆነ አውቃለሁ። አይኖቻችሁ እየተከፈተ እንደሆነ አውቃለሁ። ብዙዎቻችሁ ከተያዛችሁበት እየወጣችሁ እንደሆነ አውቃለሁ። እግዚአብሔር በጸሎት በቃሉ፣ ሃሌሉያ፣ በእግዚአብሔር ቃል የሚታመኑ ይኸው እንደማይናወጥ እንደ ጽዮን ተራራ ናቸው። እግዚአብሔር ቃሉ ሚጃንያ ይኸውልህ፣ ቃል በውስጥ ሲኖር የሚመጣው ማዕበል አንተን አያናውጥህም። ሊያናውጥ የሚወጣውን ያናውጠዋል። የእግዚአብሔር ቃል በህይወት ሲመላለስ ሐሰተኛ ነቢይ አንተ ላይ መጫን አታስጭን። ደግሞ እጅን ከዚህ በኋላ እጅ ማን እንደሚጭንብህ ሳታውቅ ህይወቱን እንዳታስጭን ነግሬሃለሁ። እንዳታስጭን። ብዙ ሴቶች ላይ ብዙ ወንድ አገልጋይ የጫነ አስመሳይ ህይወቱ ውስጡ ሳይታወቅ እያስጫነች ግልሙትና እየገባባቸው ያሉ ብዙ ሰዎች አሉ። ክርስቲያኖች ወንዶች ሳይቀሩ ወንድ አገልጋዮች እየጫኑባቸው እነሱ ውስጥ ላይ የሚሰሩት ሌላ ተኩላ ናቸው። ብዙ ምስክርነት ከነ ምስክር ይዣለሁ። እናንተ ነቢያቶች፣ እናንተ ፓስተሮች፣ እናንተ ዘማሪዎች ካልተመለሳችሁ እግዚአብሔር ያዋርዳችኋል። እኔ ማንንም የመኮነን አገልግሎት አልተሰጠኝም። የተሰጠኝ ተመለሱ የሚል መንፈስ ነው የተሰጠኝ። ብዙ ትውልድ በእናንተ የተነሳ ከእግዚአብሔር ቤት ጠፍቷል። ብዙ ሰዎች ላይ የማይሆን የኪኖግራፊ መንፈስ ከታችኋል። የግልሙትና መንፈስ ከታችኋል። ሰው ለመስማት የሚሰቀጥጠውን የኃጢአት መንፈስ ከታችኋል። እናንተ አገልጋዮች ከምዕራባውያን ጋር ግንኙነት ያላችሁ የሴሰኝነት መንፈስ የጠመዳችሁ እግዚአብሔር ተመለሱ ይላችኋል። ካልተመለሳችሁ ግን አደባባይ ላይ እግዚአብሔር ላይ ያዋርዳችሁ ነው። እኔ ስናገር ሁላችሁ ማንነታችሁን ታውቃላችሁ። ልንገራችሁ፣ እኔ ለጠራኝ ወንጌል ወደኋላ አልልም። ብዙዎችን አስፈራርታ አስደንግጥ እኔ ትደነግጣለህ እንጂ እኔ አንተን አይቼ አልደነግጥም። ለምን? በሰይጣን መንፈስ የሚመራውን ሰው እኔ አይቼ አልደነግጥም። እኔን የሚመራኝ ሰማይና ምድር የሰራኝ። ይኸው እነግርሃለሁ፣ ቶሎ ተመለስ፣ ፍጠን፣ ወደ እግዚአብሔር ክብር ግባ፣ ወደ ፍቅሩ ግባ። የጣልከውን አክሊልን እንደገና አንሳ። የጣልከውን ጸጋ አንሳ፣ ቅድስና አንሳ። ወዴት እንደወደክ እወቅ። እንዴት አንተ ትናንትና እግዚአብሔር አንስቶ ውርደታም እንዴት ትሆናለህ? እንዴት ውርደ ይሄ እኮ ይሄ ማለት አንተ ይሄን ከምታደርግ በእውነት አገልግሎት አቆመ የሆነ ሽንኩርት ነጋዴ ብትሆን ይሻላል። የሆነ እህል ተሸካሚ እንጨት ተሸካሚ ብትሆን ይሻላል። ክርስቶስን ይዣለሁ ብለህ በየቤተ ክርስቲያኑ በቢሮ ቁጭ ብለህ ዝሙት የምትሰራ፣ ግልሙትና የምታደርግ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ደግሜ እላለሁ፣ እግዚአብሔር ይገስጽ። ተመለስ፣ ደውልልኝ። ይሄ ሰይጣን ነው፣ ወዳ አይደለም የገባብህ፣ የምዕራባውያን መንፈስ ነው። እኔ አሁንም እግዚአብሔር እንዳስመልጥ ነው የቀባኝ፣ እንዳስመልጥ በዚህ ዘመን የገለጠልኝን እኔ እንኳን በዚህ ሚዲያ መጥቼ ለመናገር፣ ከባለቤቴ ጋር እንኳን ለመናገር የምፈራውን ነገር ሁሉ እግዚአብሔር የገለጠልኝ ነው። ቶሎ ተመለስ። ብዙ መረጃዎች ወደኛ ገብተዋል፣ ወደ ብዙ ሰዎች ገብተዋል። ስለዚህ ቶሎ ተመለስ፣ ደውልልኝ። እንደዚህ አይነት እስራት ውስጥ ያላችሁ ትልልቅ አገልጋዮች፣ ፓስተሮች ደውሉልኝ፣ እጸልይላችኋለሁ። በእውነት በእግዚአብሔር ፊት ነው የምላችሁ፣ ንስሐ ትገባላችሁ። ነገር ግን ንስሐ የማትገቡ ከሆነ፣ ከዚህ መንፈስ ማትወጡ ከሆነ ሰዎቹ አደባባይ ላይ ያደረጋችሁትን ነገር ከነ ቪዲዮ ይዞ ሊያዋርዷችሁ ነው። እኔ ግን ተው ብያቸው ብዙ ሰዎችን አቆሜያለሁ። አሁን ወደ እኔ ደውሉና ንስሐ ወደ እግዚአብሔር እንድትገቡ፣ ይሄ መናፍስት ከላይ ላይ ጮ ስለሚወጣ ፈጥነህ እንድትደውልልኝ አዝዣለሁ። ይድረስ። ይሄንን መልእክት አድርሱልኝ። ለብዙ ትልቅ ለሚባሉ ፓስተሮች፣ ለአገልጋዮች አድርሱልኝ፣ አድርስልኝ። ሪባስ ለነቢያት አድርሱልኝ። በግልሙትና ህይወት ውስጥ፣ በሴሰኝነት፣ በፖርኖግራፊ፣ በማይሆን ይሄ ምንድን ነው የሚባል ይሄ ክፉ spirit፣ ክፉ መንፈስ። አንተ ከሚስት ጋር ተኝተህ ከእግዚአብሔር ከሰጠ ከሚስት ጋር አተኛም እንዴ? ምንድን ነው ይሄ ቆሻሻ መንፈስ ውስጥ የከተተው? ማን ነው የከተተብህ? አንተ ራስህ ለማይሆን ምኞት ስለተጠመድክ እንጂ ማንም ከቶብህ አይደለም። ሰይጣን ነው አትበል። ወደ ሰይጣን አሰራር ራስን የሄድከው። ሰይጣን አንተን ፈልጎ አልመጣም። ሲጀምር የእግዚአብሔር መንፈስ ያለባቸውን ሰይጣን ይፈራቸዋል። ስለዚህ ከገባህበት ኃጢአት ውስጥ ለመውጣት ንስሐ ግባ፣ እግዚአብሔር ያወጣሃል። ክብር ለኢየሱስ ይሁን። ስለዚህ ደውሉልኝ፣ ደውሉልኝ፣ እናንተ አገልጋዮች ደውሉልኝ። ንስሐ ትገባላችሁ። ጌታ ቶሎ ተመለሱ ይላችኋል። ሰውነታችሁን ካልሆነ በድን እንደሚያደርግ እግዚአብሔር ተናግሮኛል። ብዙዎቻችሁን እግዚአብሔር እንደሚቀጣ ተናግሮኛል። ፍጠኑ፣ ፍጠኑ፣ ንስሐ ግቡ፣ ንስሐ ግቡ ይላችኋል። የመጨረሻው ዘመን ላይ ነን ያለነው። ሳትዋረድ ልጄ ንስሐ ግባ ይልሃል። ትሰማኛለህ ወይ? ንስሐ ግባ። አንተ እንድታጠምድ የተጠራው የጠፋውን ትውልድ እንጂ የኃጢአትን መስመር እንድታጠምድ፣ ዝሙት እንድታጠምድ፣ ግልሙትና እንድታጠምድ፣ ሰይጣን የሚሰራውን የጥልቁን አሰራር የምትሰሩ፣ በሰይጣን የምታገለግሉ፣ ከምዕራባውያን ንክኪ እያደረጋችሁ ሰው እየረገማችሁ የምታገለግሉ፣ የእርግማን መንፈስ አፋችሁ ውስጥ ያለ እናንተ ጸጋ ከእግዚአብሔር ሳይሆን ከሟርተኛ የተቀበላችሁ ነቢይ ነኝ የምትሉ ፈጥናችሁ እግዚአብሔር ንስሐ ግቡ ይላችኋል። በቻናል የምታገለግሉ፣ በ live የምታገለግሉ እናንተ የእርግማን መንፈስ አፋችሁ ውስጥ ያለ ቅዱሳንን የምትረግሙ እናንተ አገልግሎት ከእግዚአብሔር ዘንድ ሳይሆን ከሰይጣን የተቀበላችሁ ንስሐ ትገቡ ዘንድ እግዚአብሔር ቶሎ ትግቡ፣ ካልሆነ ሰውነታችሁን በድን አደርጋለሁ ይለኛል ጌታ። በድን የማይሰራ ማንነት አደርገዋለሁ ይላል። ሳትዋረድ ንስሐ ግባ፣ ንስሐ ግባ። እንደዚህ አይነት ህይወት ውስጥ ያላችሁ ሲጀምር እኔን ቅዱሳን ማንም ቅዱሳን የሚቃወመኝ እስከ ዛሬ message ላይ አይቻለሁ። ብዙም ሰው አሳይቶኛል። አገልጋዮች ናችሁ የምትሳደቡት፣ እየገባችሁ በዩቱብም ቢሆን በተለያየ መንገድ የምትሳደቡ፣ እኔ እንደሆን እግዚአብሔርን ከመስበክ ወደኋላ አልልም። የምትሳደቡ በውስጥ መንገድ ውስጣችሁ ሲታይ አገልጋይ ናችሁ፣ mic አላችሁ፣ የተለያየ church አዳራሽ ውስጥ አላችሁ። ስለዚህ እየገባችሁ እኔን የምትሰድቡ፣ ሰውን እያደራጃችሁ በውስጥ መስመር እየገባችሁ የምታሳድቡ አገልጋዮች እንደሆናችሁ ደርሰንባችኋል፣ ደርሰንባችኋል። ስለዚህ እንድትመለሱ አሳስባችኋል። እኔን የተናገረኝ እግዚአብሔር ነው። ስለዚህ በስጋና በደም እየተደነፋፋ አትምጣ። እግዚአብሔርን መንፈስ ተቀበለው። ይቅርታ ለማለት በእግዚአብሔር ፊት ውደቅ። እግዚአብሔርን ለመስማት ተመለስ። ከእግዚአብሔር ጋር ተስማማ። ከእግዚአብሔር ጋር ተስማሚ። እየጎለመትሽ አታገልጊ። ውስጥ ላይ እየገባሽ አትሳደቢ። እኔን ብትሰድቢ እኔ ላይ መጥቶ ያንቺ ስድብ እኔ ላይ አይለጠፍም። ስሚ፣ እየዘሞትሽ ለምን ታገለግያለሽ? ከዝሙት ህይወት ውጭ። ይኸውልሽ፣ ይሄ ውርደት ነው። ይሄ ውርደት ነው። ከተዋረድሽበት ተነሽ። ቅዱስ የሆነውን ኢየሱስን ልበሽ። አዲሱን ልብስ ልበሱ ብያችሁ ነበር ትላንት።
ስለዚህ ከእግዚአብሔር ሐሳብ ጋር ተጣበቁ። ከእግዚአብሔር ሐሳብ ጋር ተገናኝ። ቅዱሳኖች፣ ከእግዚአብሔር ቃል ጋር ተገናኝ። የመጣውን ነብይ ሁሉ ጭንቅላት ላይ አታስጭን። ዝሙት ነው የሚገባብ። ማን ነው እሱ? መጀመሪያ ህይወቱን አጣር። ውስጥ መስመር ላይ ምን እያደረገ ነው? ውስጡን አጣር። ዝም ብለሽ ላሽ ላይ አታስጭኝ፣ እንዳታስጭን። መጀመሪያ ጸጋውን ብቻ ከጸጋው ጋር ከአንተ ጋር አንተ ላይ የሚያልፈ መንፈስ አለ። የሚያልፈ መንፈስ እኔ ለመናገር የሚከብደኝ ነገር ብዙ ሰዎች በዚህ live ላይ ገብተው የተናገሩ አሉ። በጣም አንድ ሴት አለች፣ አንድ ሴት አለች እና አሜሪካን ሀገር ላይ አንዱ አገልጋይ ዘይት ይዞ ለሁሉም ሲጸልይ አለች። እኔም ሲጸለይልኝ ልክ ከወንድ ጋር እንደተኛው ድረስ እስኪሰማኝ ድረስ አለች። መንፈሱ ገባብኝ አለች። ከሱ ጋር በቃ ማየውን ነገር መፈጸም ጀመርኩ አለች። ይደውልልኛል፣ የሚለኝ ነገር ከባድ ነው አለች። በጣም ትልቅ አገልጋይ ነው። በቪዲዮ ደውሎልኝ ልብስሽን አውልቂ ነው የሚለኝ አለች። የማየውን ህይወት ውስጥ ገብቻለሁ። የእግዚአብሔር ሴት ልፈታት ፈልጋለሁ አለች። እንደዚህ የምትሰራ አንተ ጠማማ ትውልድ፣ አንተ ጠማማ ነቢይ ነኝ የምትል ተመለስ። ህይወትህ ምንድን ነው? እግዚአብሔር አልከበረብህም። በድል ሳላረግ ንስሐ ግባ ይልሃል። የብዙ ቅዱሳንን ህይወት አበላሽተሃል፣ አፍርሰሃል ቤቴን ይልሃል እግዚአብሔር። ቶሎ ተመለሱ። Share አላደረጋችሁማ፣ share አድርጉ ቅዱሳን፣ በጣም እወዳችኋል። Share አድርጉ። እንደዚህ እያደረጋችሁ ቤቴን እያፈረሳችሁ ያላችሁ ተመለሱ ይላችኋል ጌታ። ንስሐ ግቡ፣ ንስሐ ግቡ። አሁን ልንገር፣ መኪና ትገዛለህ፣ ቤት ትገዛ፣ ይሄ ትንቢት የለም። በቃ ይሄ አያስፈልግም። መጀመሪያ ሰው ወደ ክርስቶስ ህይወት መግባት አለበት። የሚመጣው አንተ በዝሙት ህይወት ውስጥ እየተጨማለቅ የሚመጣው መኪና ሲኦል ነው የሚከት፣ ገደል ነው የሚከት። ምን ያደርግልሃል? መጀመሪያ ኢየሱስን መምሰል ነው። መኪና ያስፈልግም መቻል ብያለሁ እንዴ? ያስፈልጋል፣ ያስፈልጋል። ቤት ያስፈልግ። መጀመሪያ ለቤቱ ምን ያስፈልጋል? ቅድስና ያስፈልጋል። ክርስቶስን መምሰል ያስፈልጋል። ስለዚህ እናንተ ብርን አይታችሁ የዝሙት ህይወት ውስጥ የገባችሁ፣ ግልሙትና ውስጥ የገባችሁ፣ እግዚአብሔር የሌለበት ማንነት ውስጥ የገባችሁ ፓስተሮች፣ ነቢያቶች፣ እናንተ የሰውን ህይወት ራቁት ያደረጋችሁ ተው፣ ገንዘብ ዝረፉ። ለምንድን ነው ዝሙት ውስጥ ትውልድን የምከተው? አንተ እሺ ገንዘብ ዝረፍ፣ እሺ ገንዘብ መልካም ዝረፍ። አንተ ካለህበት ህይወት ቶሎ ተመለስ ይልሃል እግዚአብሔር። ሳላጠፋ ተመለስ። እግዚአብሔር ሳያጠፋ ተመለስ። ስለዚህ ህይወታችሁን ከክርስቶስ ጋር አስተካክሉ። ቅዱሳን ከቃሉ ጋር ተጣበቁ። ይሄ ዘመን ክፉ ዘመን ነው። ይሄ ዘመን እግዚአብሔርን የምንሰማበት ዘመን ነው። ይሄ ዘመን ከእግዚአብሔር ጋር የምንጣበቅበት ዘመን ነው። ጨለማ የሞላበት ዘመን ነው። ስለዚህ ራሳችሁን ከቃሉ ጋር አጣብቁ። ራሳችሁን ከኢየሱስ ጋር አጣብቁ። እኔ ይኸውልህ የአንተን ድፋት እኔ ይኸውልህ ሰማይና ምድር ቢናወጥ ምሰማ ሴት አይደለሁም። ይኸው ሰማይና ምድር የሚያናውጥ ጸጋን ውስጥ ያስቀምጥ። እኔ ማንንም አልፈራም። እኔ የምሰማው ኢየሱስን ነው። ይኸውልህ ኢየሱስን ነው። ባለበት እንደ ጨው ነው የሚያቀልጥ። እኔ ላይ ይነሳል፣ እንደ ጨው ነው የምትቀልጠው። ስማና ቶሎ ተመለስ፣ ንስሐ ግባ። ያጠፋውን ትውልድ እንደገና እግዚአብሔር ከላዩ ላይ መንፈሱን እንዲሰብር ንስሐ ግባ። ደውልልኝ። እንደዚህ አይነት እስራት ውስጥ አለ ነቢይ፣ ፓስተር፣ ፈጥነህ ደውልልኝ። እኔ ብዙ ሰዎች መረጃ ይዘው መጥተዋል። እኔ እንድትዋረድ አልፈልግም። የማንንም ውርደት አልፈልግም። የማንንም ውድቀት አልፈልግም። ወንድሜ ልንገርህ፣ እግዚአብሔር ያነሳኝ ያንተን ቁስል በእኔ ሊፈውስ ነው። ያንተን ውድቀት በእኔ ሊያነሳ ነው። ያንተን የተሰበረውን እግርህን እግዚአብሔር በእኔ ሊጠግን ነው። የጠፋውን ዓይንህን እግዚአብሔር እንደገና ሊፈውስ ነው። ስለዚህ እኔ ልንገርህ፣ በእግዚአብሔር መንፈስ ውስጥ እንደገና እንድትመለሱ እኔ እጸልይላችኋለሁ። ወደ እኔ ደውሉ። ከዛ በኋላ ትነጋገራለህ፣ ጸልይልሃለሁ፣ ንስሐ ትገባለህ። የያዘ ነገር ይለቃል። ወንድሜ አይመቻች፣ በቃ አይሁንልህ፣ እሳት ይሁንብህ። የምትሰራው ግልሙትና እሳት ይሁንብህ። ከዚህ በኋላ የምታደርገው ይሄ ጨለማ እሳት ይሁንብህ በኢየሱስም። ይህንን ያደረክ ቀን እጅ አይስራ። ይህንን ያደረክ ቀን እጅ አይታዘዝልህ። በኢየሱስም ይህን ለማድረግ ስትፈልግ ሰውነት አይታዘዝልህ። በኢየሱስ ክርስቶስም ለኃጢአት የምታደርጉት ነገር ከዚህ በኋላ በኢየሱስም እጃችሁ አይታዘዝ፣ ሰውነታችሁ ለኃጢአት አይታዘዝ። እግዚአብሔር ለሌለበት ነገር ማንነታችሁ አይታዘዝ፣ አይታዘዝ። ለእግዚአብሔር ብቻ ይታዘዝ፣ ለመንፈሱ ብቻ ይታዘዝ፣ ለፍቃዱ ብቻ ይታዘዝ፣ ለወንጌሉ ብቻ ይታዘዝ። በጌታ በኢየሱስ ክርስቶስ እውነተኛ የእግዚአብሔር ክብር ያገኛችሁ፣ እውነተኛ የእግዚአብሔር ጸጋ ያገኛችሁ። በዚሁ በተቀጣጠለ መንፈስ ፓስተር ጀባን ዛሬ ጋብዤላችኋለሁ። በጣም የሚገርም የእግዚአብሔር የቃሉ እሳት የበራበት እውነተኛ የእግዚአብሔር እሳት ያለበት ፓስተር ጄ፣ ብዙ ሰዎች ላታውቁት ትችላላችሁ። በውስጥ በቤቱ የሚቀጣጠል፣ ጽድቁም በቤቱ የሚገልጥ፣ ብዙ ለወንጌል የከፈለ፣ እግዚአብሔር የሚሰራበት፣ በጣም የምንወደው የምናከብረው፣ ከዚህ ራእይ ጋር አብሮ የሚሰራ፣ በእውነት የእግዚአብሔር ክብር በኃይል ያለበት ሰው ነው። እግዚአብሔር በእሱ አልፎ ይናገራቸዋል።
ቅዱሳን ሰላም ለእናንተ ይሁን። ሁሉ መልካም ነው። ዘንድሮ ሴቶች ትነሳላችሁ በኢየሱስ ስም። እግዚአብሔር ያስነሳችኋል። ሰዎች የናቋችሁ፣ ሰዎች የገፏችሁ ሴቶች specially በእውነት በጽድቅ ትነሳላችሁ። የእናንተ ጊዜ የእናንተ ተራ ነው። እግዚአብሔር አምላክ የተባረከ ይሁን። የእናንተ ጊዜ የእናንተ ተራ ነው። ይኸውላችሁ ልንገራችሁ፣ ሐሰተኞች ወደ ኋላ ይሆኑና እውነተኞች ወደፊት ይመጣሉ። ሃሌሉያ። በስውር የምትጸልዩ፣ ስለ ቅባት የምትጸልዩ፣ እግዚአብሔር እንዲቀባችሁ በምድሪቷ ላይ እንዲያስነሳችሁ የምትጸልዩ ሰዎች እግዚአብሔር ዘንድሮ በኢየሱስ ስም ያስነሳችኋል። እንደ ሰላም አይነት ጨካኝ የሆኑ፣ በነገራችን ላይ ሰላም አሁን የተቀባች ነቢይት አይደለችም። ነቢይት ሰላም በእውነት እላችኋለሁ በልጅነቷ የተቀባች ናት። እኔና ባለቤቴ ለዚህ ምስክር ነን። ልጅ ሆና ተቀብታ ከአገልጋዮች ሚስቶች ላይ እንኳን አጋንንት እየጮኸ ሲወጣ እኔ ያውቃለሁ። ባለቤቴ ምስክር ናት። በእውነት እላችኋለሁ። ስለዚህ ሴቶች እግዚአብሔር ቀብቶ ያስነሳችኋል። ወንዶች እግዚአብሔር ቀብቶ ያስነሳችኋል። ያረጁ ነቢያቶች ወደ ኋላ ይመለሳሉ። የሸመገሉ፣ መንፈሳዊ ነገር የሸመገለባቸው ብዙ ብዙ አገልጋዮች አሉ። በነገራችን ላይ ይህንን ቃል ነቢይት ስታገለግል ዝም ብላ አይደለም። እግዚአብሔር የሚናገራት ነገር አለ። በውስጧ እግዚአብሔር ያወራት ብዙ ነገር አለና አንድ ነገር ግን ነግራችኋለሁ። የሸመገሉ፣ መንፈሳዊ ነገራቸው የሸመገለ ነቢያት የሚባሉ፣ ፓስተር የሚባል፣ ወንጌላዊ የሚባል፣ ነገር ግን መንፈሳዊ ነገሩ ያረጀበት፣ ሰዎችን እያጭበረበረ ገንዘብ ብቻ የሚበላ፣ እነርሱ ወደ ኋላ ይሄዳሉ። መሰዊያቸውን ጌታ ብሎኛል፣ ርዕሱ ላይ ተቀምጧል። መሰዊያቸውን እግዚአብሔር ይሰነጥቀዋል፣ ይሰነጠቃል። በእውነት እላችኋለሁ እያጭበረበሩ አይቀጥሉም። እውነተኞች ይነሳሉ፣ ሴቶች ይነሳሉ፣ ልጆች ይነሳሉ፣ ወጣቶች ይነሳሉ። በዚህ ዘመን ምድሪቷን የሚያሳርፉ፣ ቤተ ክርስቲያንን የሚያሳርፉ፣ በሽተኞችን የሚፈውሱ፣ ሽባውን የሚተረትሩ፣ ሙታንን የሚያስነሱ ብዙ ሴቶችን እግዚአብሔር ያስነሳል። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ ላይ ዛሬ የማገለግላችሁ የእግዚአብሔር ቃል መጽሐፈ ነገሥት ቀዳማዊ ምዕራፍ 13 ከቁጥር 1 ጀምሮ ያለውን ቃል ነው። እዚህ ጋር መጽሐፍ ሲናገር እንደዚህ ይላል። እነሆም አንድ የእግዚአብሔር ሰው፣ አንድ የእግዚአብሔር ሰው። ወዳጆቼ ሆይ፣ በዚህ ዘመን የእግዚአብሔር ሰው ያልሆኑ ነገር ግን የእግዚአብሔር ሰው እየተባሉ ያሉ ሰዎች አሉ። እነርሱ ጌታ እንደዚህ ብሎኛል፣ ስፍራቸውን ይለቃሉ፣ ይለቃሉ። አትጠራጠሩ። አሁን ያለው ነውጥ እግዚአብሔር ሊያስለቅቃቸው ስለሆነ ነው። ብዙዎች ብዙዎች በነገራችን ላይ እግዚአብሔር በሚገስጽበት ዘመን ላይ፣ እግዚአብሔር ሰዎችን ተመለሱ በሚልበት ዘመን ላይ፣ እግዚአብሔር ሰዎችን ወደ ንስሐ ተመለሱ በሚልበት ዘመን ላይ ሰዎችን የምታሽሞነሙኑ፣ ሰዎችን ትባረካላችሁ የምትሉ፣ ሰዎችን ትሻገራላችሁ የምትሉ ነቢያቶች አሁንም እነግራችኋለሁ፣ እኔም እግዚአብሔር ስፍራችሁን ያስለቅቃችኋል። በእውነት እላችኋለሁ። ይሄ ቃል ሲናገር እንደዚህ ይላል፣ እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል ይመጣ ነበር ይላል። ቃል ያለው፣ ቃል ያለው፣ ሃሌሉያ! ለመዝረፍ ያልመጣ፣ ቃሉን ሊናገር የመጣ፣ ከሰማይ መልእክት ያለው፣ ከሰማይ መልእክት ይዞ የመጣ፣ ምድሪቷን ሊያሳርፍ የሚችል፣ እናቶችን፣ አባቶችን፣ ወጣቶችን ሊያሳርፍ የሚችል ቃል ያለው፣ የቃል ሙላት ያለው እግዚአብሔር የሚልከው ነቢያቶች የሚነሱበት ጊዜ ነው። እኔ ነኝ የምትሉ ካላችሁ ከታች አሜን እያላችሁ ተቀበሉ። አሜን በሉ በ comment ላይ። እግዚአብሔር ቀብቶ ያስነሳኛል፣ እኔ እግዚአብሔር በምድሪቷ ላይ ቀብቶ ያስነሳኛል የምትሉ፣ የእግዚአብሔርን ቃል በምድሪቷ ላይ ገልጣለሁ የምትሉ ከስር አሜን በሉ። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ቃል የሌላቸው ነቢያቶች ስፍራቸውን ይለቃሉ፣ ቦታቸውን ይለቃሉ። አንድ ነገር ነግራችኋለሁ። አንዳንዶች ቤተ ክርስቲያናቸውን ሽጠው ነው፣ ሽጠው እናንተን የሚያጭበረብሩት። ቤተ ክርስቲያንን ከነ ሕዝብ የሚሸጡ ነቢያት የሚባሉ፣ ስማቸው ነቢይ የተባለ ነገር ግን ቃል የሌላቸው በጣም ብዙ ሰዎች አሉ። እነርሱን ጌታ ስፍራ ያስለቅቃቸዋል። በጣም የገረመኝ ነገር ከነቢይት ጋር አብሬ በምሆንበት ጊዜ በጣም የሚገርመኝ ነገር ብዙ አገልጋዮች ይደውላሉ እሷ ጋር። በጣም ብዙ አገልጋዮች ይደውላሉ። የሚደውሉት አገልጋዮች ሁሉ ግን ስህተተኞች፣ አጭበርባሪዎች፣ የማይገባ ስፍራ ይዘው ህዝቡን የሚያጭበረብሩ ናቸው። እነርሱ ቦታውን ይለቃሉ። የጽድቅ አገልጋዮች እግዚአብሔር ያስነሳቸዋል። የጽድቅ አገልጋዮች ይነሳሉ። ልክ እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ እንደሚል ቃል ያለው ይመጣል። አሜን በሉ። ቃል ያለው ይመጣል። እውነተኞች ይመጣሉ። ውሸተኞች ስፍራውን ይለቃሉ። ድርጊታቸው የተበላሸ፣ ስራቸው የተበላሸ ስፍራቸውን ይለቃሉ። እውነተኞች የእግዚአብሔር ቃል ያለባቸው ጨካኞች ወደ ምድሪቷ ወደ ኢትዮጵያ ይመጣሉ። እስኪ አሜን በሉ ባካችሁን። ጊዜው የኢትዮጵያ ስለሆነ እውነተኞች ይነሳሉ። እግዚአብሔር አምላክ የተባረከ ይሁን። ይህንን ቃል ቀጥዬ ያለውን አነባዋለሁ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። በመሠዊያውም ላይ መሠዊያ ሆይ መሠዊያ ሆይ እግዚአብሔር እንደዚህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣንም የሚያጥኑብህን የኮረብታ መስገጃዎች ካህናት ይሰዋብሃል፣ የሰዎችንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ ይላል። ታውቃላችሁ፣ ነቢይት አሁን እዚህ ጋር ስትጮህ የእግዚአብሔርን ጩኸት ነው የምትጮህ። ስትገስጽ እግዚአብሔር ስለገሰጸን የገሰጸችው፣ ስትመክር እግዚአብሔር ስለመከረን የመከረችው። ነገር ግን ይሄንን ግሳጼ እግዚአብሔር በሚገስጽበት ጊዜ እንዴት ትገስጫለሽ የሚል መንፈስ ከምድራችን ላይ በጌታ በኢየሱስ ስም ይጠረጋል። እግዚአብሔር ሲገስጽ እንገስጻለን። እግዚአብሔር ሲመክር እንመክራለን። እግዚአብሔር ሲባርክ እንባርካለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደዚህ ይላል፣ በዚያም ቀን እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሠዊያው ይሰነጠቃል። ሃሌሉያ! ስህተት የሆነ የማይገባ እግዚአብሔር የማይከብርበት እግዚአብሔር የማይታይበት የእግዚአብሔር ክብር የማይገለጥበት መሠዊያ የተባለ የውሸተኞች የሐሰተኞች እግዚአብሔር የማይታይበት መሠዊያ ዘንድሮ በሁለት ይሰነጠቃል። በጌታ በኢየሱስ ስም ልዩነት ይሆናል። ልዩነት ይሆናል። አሜን በሉ ከስር። ኢየሱስ ጌታ ነው። እግዚአብሔር ይባርካችሁ። ስለዚህ እግዚአብሔር ሲገስጽ የሚገስጽ ትውልድ እንደሚነሳ፣ እግዚአብሔር ሲመክር የሚመክር ትውልድ እንደሚነሳ፣ እግዚአብሔር ሲባርክ የሚባርክ ትውልድ እንደሚነሳ እግዚአብሔር ተናግሮናል። ኢየሱስ ክርስቶስ ጌታ ነው። የምትፎክሩ አገልጋዮች፣ የምታስፈራሩ አገልጋዮች ፉከራችሁም ማስፈራራታችሁም እግዚአብሔር ከንቱ ነው ይላችኋል። ከንቱ። መሃል አዲስ አበባ ላይ ገና ቤተ ክርስቲያን ትተከላለች። መሃል አዲስ አበባ ላይ በመሃል ኢትዮጵያ ላይ ጽድቅ ይተከላል። ጽድቅ ይቆማል። እግዚአብሔር በኢትዮጵያ ይከበራል። እውነተኞች በኢትዮጵያ ላይ ይከበራሉ። ሐሰተኞች ግን ስፍራውን ለቀው ይሄዳሉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ መሠዊያው እንደሚሰነጠቅ ተናገረ። ይህንን የተናገረው ነብዩ ነው። ነብዩ ሲመጣ ደግሞ የእግዚአብሔርን ቃል ይዞ ነው የመጣው። የእግዚአብሔርን ቃል ይዞ የመጣ ሰው እግዚአብሔር ሲጮህ ይጮሃል። እግዚአብሔር ሲገስጽ ይገስጻል። እግዚአብሔር ሲመክር ይመክራል። ወገኖቼ እግዚአብሔር በሚገስጽበት ዘመን ላይ ትባረካለህ የሚልህን አገልጋይ ተው። ይቅርብህ፣ ይቅርብህ። እግዚአብሔር ተመለስ ሲልህ ተመለስ የሚል አገልጋይ ይሻልሃል። እግዚአብሔር ሲገስጽ የሚገስጽ አገልጋይ ይሻልሃል። እግዚአብሔር ሲባርክ ብቻ ተባርካል የሚልህ ነው እሱ እውነተኛ። ከሱ ውጪ ወገኖቼ እግዚአብሔር እኮ ሲገስጽ እኮ መጽሐፍ ቅዱስ ሲናገር እንደዚህ ይላል። By the way የግሳጼ አገልግሎት የእግዚአብሔር ነው፣ እንደ እግዚአብሔር ቃል ነው። መጽሐፍ ቅዱስ አባት የሚወደውን ልጁን ይገስጸዋል ነው የሚለው። ሃሌሉያ! አባት የሚወደውን ልጁን። ስለዚህ ለምንድን ነው እሱ ግሳጼን የጠሉት አገልጋዮች? ለምንድን ነው እሱ በዚህ ዘመን የተነሱ አንዳንድ ነብይ ነን የሚሉ ፓስተር ነን የሚሉ ለምንድን ነው እሱ እየደወሉ የሚፎክሩት? ለምንድን ነው? እግዚአብሔር ከገሰጸ መገሰጽ ነው። እግዚአብሔር ከመከረ መምከር ነው። ወገኖች አንድ ነገር ነግራችኋለሁ። አንዳንድ ሴቶች አሁን እንኳን የምትከታተሉ እግዚአብሔር በቅባት ያስነሳችኋል። ለትውልድ እግዚአብሔር ያስነሳችኋል። ለቤተሰቦቻችሁ እግዚአብሔር ያስነሳችኋል። እግዚአብሔር ለኢትዮጵያ ያስነሳችኋል። ወገኖቼ አትጠራጠሩ። ይሄ ዘመን እግዚአብሔር እውነተኞችን የሚያስነሳበት ዘመን ነው። ሃሌሉያ ሃሌሉያ! እየጸለያችሁ ያላችሁ፣ እባክን ጌታ ሆይ ቀባኝ የምትሉ፣ ቃልህን ሙላብኝ የምትሉ እግዚአብሔር ይቀባችኋል። እግዚአብሔር በቃሉ ልክ እንደ ኤልያስ በአንደበታችሁ ላይ ቃሉን ያኖራል። ወገኖቼ አንድ ነገር ነግራችኋለሁ። በሚቀጥለው ዘመን አለኝ ጌታ ሴቶችን ቀብቼ አስነሳለሁ፣ ልጆችን ቀብቼ አስነሳለሁ፣ የአባቶችን ልብ ለልጆች። ሃሌሉያ፣ ሃሌሉያ። ወገኖቼ በጣም የገረመኝን ነገር ልንገራችሁ። ነቢይት በዚህ ስፍራ ብዙ ታገለግላችኋለች። በምታገለግላችሁ ጊዜ የግሳጼ አገልግሎት ነው የምታበዛው። ለምንድን ነው ብዬ የእግዚአብሔርን ቃል ስፈትሽ ወገኖቼ የአባቶችን ልብ መጽሐፍ ቅዱስ እንደሚናገር መንፈስ ቅዱስ ሲወርድ የአባቶችን ልብ ለልጆች ይላል። አባቶች መስራት የነበረባቸውን፣ አባቶች መገሰጽ የነበረባቸውን ባለመገሰጻቸው፣ ባለመመለሳቸው፣ ባለመምከራቸው እግዚአብሔር መንፈሱን በልጆች ላይ ያወረደ እንደዚህ በአባቶች ልብ የሚነሱ ገና ብዙ አሉ። ታያላችሁ። በቅርብ ጊዜ ገና ብዙዎች ይነሳሉ። ገና ብዙዎች ተነስተው ይገስጻሉ። ገና ብዙዎች ተነስተው አባቶች መስራት ያለባቸውን ነገር የሚሰሩ ልጆች ይመጣሉ። እግዚአብሔር አምላክ የተባረከ ይሁን። እህቶቼና ወንድሞቼ፣ እግዚአብሔር ቤተሰቦች፣ ኤርትራውያን፣ ኢትዮጵያውያን፣ በተለያየ ዓለም ያላችሁ እግዚአብሔር ቀብቶ ያስነሳችኋል። አሜን በሉ። የእግዚአብሔር ቅባት ይረፍባችሁ። የእግዚአብሔር ቅባት ያግኛችሁ። የእግዚአብሔር መንፈስ ያግኛችሁ። ጸሎታችሁ በኢየሱስ ስም ይሰማ። የእግዚአብሔር ቃል በሙላት በውስጣችሁ ይሁን። በጌታ በኢየሱስ ስም ሊቋቋማችሁ የወጣ መንፈስ የተመታ ይሁን፣ የተመታ ይሁን። እጸልያለሁ። በተለይ መንፈሳዊ ውጊያ ያለባችሁ ሰዎች እንዳትቀቡና እንዳትነሱ፣ ወጥታችሁ እንዳታገለግሉ፣ ግፊት ያለባችሁ፣ ብዙ ሰዎች የሚገፏችሁ፣ ቤተ ክርስቲያን ውስጥ የምትገፉ፣ በጌታ በኢየሱስ ስም ጸልያለሁ። ተራው የእናንተ ነው። ተራው የእናንተ ነው። ስፍራችሁን አጋንንት ይለቃል። ክፉ ሰዎች መንገዳችሁን ይለቃሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር መልካም ነው። ስለዚህ ይሄ ነቢይ ወደ ቤቴል ሲመጣ በእግዚአብሔር ቃል ነው የመጣው፣ በእግዚአብሔር መንፈስ ነው የመጣው። ወገኖቼ ሌላ ደግሞ ወደ ታች እየሄዳችሁ ስታነቡ የሸመገለ ነቢይ ነበረ። ይሄ ነቢይ የእግዚአብሔርን ቃል አስተላልፎ ተናግሮ ከሄደ በኋላ ሌላ እግዚአብሔር አትሂድ ባለበት መንገድ ላይ፣ እግዚአብሔር አትሂድ ባለው፣ እግዚአብሔር ባልመራው መንገድ ሊመራው የሚፈልግ ሌላ የሸመገለ ነቢይ መጣ። ወሬ ሰምቶ የእግዚአብሔር ክብር እንደተገለጠ፣ እግዚአብሔር እንደገሰጸ፣ እግዚአብሔር እንደሰራ፣ ክብሩን እንደገለጠ የሰማ ሌላ የሸመገለ ነቢይ ሲመጣ ትመለከታላችሁ። ዛሬም በዚህ ዘመን አሉ የሸመገሉ ነቢያቶች፣ መንፈሳዊ ነገራቸው የሸመገለ፣ ድምፅ የማይሰሙ፣ ከእግዚአብሔር የተጣሉ፣ መንገድ የሳቱ፣ ለብር የሚኖሩ፣ ለገንዘብ የሚኖሩ፣ ለብልጽግና የሚኖሩ ብዙ ነቢያቶች አሉ። መንፈሳዊ ነገራቸው የሸመገለ፣ ህዝቡን የሚያስቱ፣ እግዚአብሔር ያልተናገረውን የሚናገሩ፣ እግዚአብሔር ያላወራውን የሚያወሩ፣ በጣም የሳቱ የሸመገሉ ነቢያቶች አሉ። የነሱ ጊዜ አበቃ። አሜን በሉ። የነሱ ጊዜ አበቃ። የሸመገለ መንፈሳዊ ነገራቸው የሸመገለ፣ እግዚአብሔርን ድምፅ መስማት ያቆሙ የነሱ ጊዜ አበቃ። የነሱ ጊዜ ተራው አበቃ። አሁን እውነተኞች ይጀምራሉ። አሁን የተቀቡ ይጀምራሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በእውነት የእግዚአብሔርን ቅባት የተጠማችሁ ሰዎች ከስር አሜን እያላችሁ ተቀበሉ። ከስር አሜን እያላችሁ ተቀበሉ። ከስር ተቀበሉ። አሜን እያላችሁ። ኢየሱስ ክርስቶስ ጌታ ነው። እነግራችኋለሁ፣ የሸመገሉ ነቢያቶችን አትስሙ። የእግዚአብሔርን ድምፅ መስማት ያቆሙ የሸመገሉ ነቢያቶች አሉ። መንፈሳዊ ነገር ያረጀባቸው፣ የእግዚአብሔር ስራ ያረጀባቸው፣ ገንዘብ ብቻ የሚሰበስቡ፣ የተሻለ መኪና ለመያዝ የሚጥሩ፣ የተሻለ ቤት ውስጥ ለመግባት የሚጥሩ፣ በእኛ በኢትዮጵያ ሕዝብ ሊበለጽጉ የሚፈልጉ ነቢያቶች አሉ። የነሱ ጊዜ አበቃ። ይህንን ታያላችሁ፣ ጠብቁ። የነሱ ጊዜ አበቃ። አሁን ጊዜው የእውነተኞች ነው። አሁን ጊዜው የተቀቡ ወጣቶች የሚነሱበት ጊዜ ነው። አሁን ጊዜው ሴቶች የሚቀቡበት ጊዜ ነው። አሁን ወንዶች ተቀብተው የሚነሱበት ጊዜ ነው። ሃሌሉያ። በዚህ አጋጣሚ አንድ መልእክት መናገር ፈልጋለሁ። በዝማሬ ቅባት፣ በስብከት ቅባት፣ በነቢያት ቅባት፣ በመጋቢነት ቅባት የምትነሱ እውነተኞች አላችሁ። በዚህ ውስጥ አሜን በሉና ተቀበሉ።
በስብከት ቅባት፣ በዝማሬ ቅባት የምትነሱ፣ ሃሌሉያ፣ ምድሪቷን የምታነጋግሩ ብዙ ልጆች አላችሁ እዚህ መካከል። አሜን እያላችሁ ተቀበሉ። አሜን እያላችሁ ተቀበሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ትችት የማይፈሩ፣ መንገድ የማይቀይሩ፣ የሰዎችን ዛቻ የማይሰሙ፣ ማንንም የማይፈሩ፣ እግዚአብሔርን ብቻ የሚፈሩ፣ የእግዚአብሔርን ድምፅ ብቻ የሚሰሙ ብዙ ልጆች ይነሳሉ ይለኛል ጌታ። በዝማሬ ተቀብተው የሚነሱ ልጆች አሉ። ሃሌሉያ። ምድሪቷን የሚያንጹ፣ ቤተ ክርስቲያንን የሚያንጹ፣ ወንጌልን በምድሪቷ ላይ የሚያስፋፉ ብዙ ሴቶች ይነሳሉ፣ ብዙ ወንዶች ይነሳሉ። ወገኖቼ አንድ ነገር ነግራችኋለሁ። አንድ ነገር ነግራችኋለሁ። የውሸተኞች ዘመን አበቃ። የውሸተኞች ዘመን አበቃ። የአጭበርባሪዎች ዘመን አበቃ። በጣም የሚገርማችሁን አንድ ታሪክ ነግራችኋለሁ። በአንድ ስፍራ ቤተ ክርስቲያን ተከፍቶ እያገለገልን ባለንበት ስፍራ በላይ ላይ ቤተ ክርስቲያን የሸጠ ሰው አለ። ከህዝብ ጋር ቤተ ክርስቲያንን የሸጠ ሰው አለ። ቤተ ክርስቲያንን የሚሸጡ አገልጋዮች ያሉበት ምድር ላይ ነው ያለነው። ከህዝብ ጋር ቤተ ክርስቲያንን የሚሸጡ በኢየሱስ ስም ይሄ ያበቃል፣ ያበቃል። አሚን በሉ። እውነተኛ ነገር የምትፈልጉ ሰዎች አሚን በሉና ተቀበሉ። ውሸተኞች ዘመናቸው አበቃ። ውሸተኞች ተራቸው አበቃ። አሁን ተራው ያንቺ ነው። አሚን በይ። አሁን ተራው ያንተ ነው። እውነተኞች የሚነሱበት ጊዜ ነው። ሃሌሉያ። በሚገርም ሁኔታ እዚህ ቦታ ላይ ስትመለከቱ እንደዚህ ይላል። ንጉሱም የእግዚአብሔር ሰው በቤቴል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓምን እጁን ከመሠዊያው አንስቶ ያዙት ብሎ ጮኸ። ማን ላይ ነው ያዙት ብሎ የዛተው? ወደ ነቢዩ፣ ቃል ወዳለው፣ እግዚአብሔር ወደ ላከው ወደ እውነተኛው እጁን ጠቁሞ ያዙት ብሎ ዛተበት። አሁን በዚህ ዘመን እንደሚሆነው እውነተኞች ሲነሱ አንዳንድ ነቢያቶች ይዝታሉ ደውለው፣ አንዳንድ ፓስተሮች ይዝታሉ፣ አንዳንድ አገልጋዮች ነን የሚሉ ይዝታሉ። ወገኖቼ አንድ ነገር ነግራችኋለሁ። ከእግዚአብሔር ጋር የምትወግኑ ሰዎች አሜን በሉ። እንደዚህ አይነት የሚዝቱ፣ እገልሃለሁ የሚሉ፣ ለሰው የማይራሩ፣ እውነተኛ ወንጌል እንዳይገለጥ የሚፈልጉ ሰዎች ዘመናቸው አበቃ። ዘመናቸው አበቃ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እንደዚህ ይላል፣ እጁን አንስቶ ያዙት አለ። በእርሱም ላይ የዘረጋት እጅ ደረቀች ይላል። ልክ ያዙት ብሎ እውነተኛው ነቢይ ላይ፣ የእግዚአብሔር ቃል የተሞላውን እግዚአብሔር የላከው ላይ ሊዝት ፈልጎ እጁን ዘርግቶ ያዙት ሲል እጁ ደርቃ ቀረች ይላል መጽሐፍ ቅዱስ። አንድ ነገር እናገራለሁ። እውነተኞች ላይ እጃቸውን የሚዘረጉ፣ አንደበታቸውን የሚከፍቱ ዘመናቸው ያበቃል። አሁን ያበቃል። አንድ ነገር ነግራችኋለሁ። Even በቤተ ክርስቲያን ላይ እጆቻቸውን የሚያነሱ ሰዎች፣ በክርስቶስ ኢየሱስ ቤተ ክርስቲያን ላይ እጃቸውን በዛቻ የሚዘረጉ ዘመናቸው ያበቃል፣ ጊዜያቸው ያበቃል፣ ተራቸው ያበቃል። አሁን አንድ ነገር እናገራለሁ። ጨካኞች ይነሱባቸዋል። የእግዚአብሔር መንግስት የገባቸው፣ የእግዚአብሔር ቃል የገባቸው፣ የእግዚአብሔር ኃይል የተሞሉ የተቀቡ ሰዎች ይነሱባቸዋል። አንድ ነገር እናገራለሁ። በዛቻ የማይመለሱ አገልጋዮች በምድራችን ላይ አሁን ይነሳሉ። ሃሌሉያ። ስለዚህ ንጉሱ የእግዚአብሔርን ቃል ነቢዩ ሲናገር ዝቶበት ያዙት ብሎ እጁን ሲዘረጋ እጁ ደርቃ ቀረች ይላል። ደርቃ ቀረች። ለምን? በነቢዩ ላይ አይደለም፣ በእግዚአብሔር ቃል ላይ ነው ያመፀው። በነቢዩ ላይ አይደለም፣ በተልእኮ ላይ ነው ያመፀው። እግዚአብሔር በላከው መልእክት ላይ ነው ያመፀው። እግዚአብሔር በሚናገርበት ጊዜ ተቃዋሚዎች ሲነሱ እኛ አይደለንም ስለ ቃሉ የምንሟገተው፣ የሰማይ አምላክ እግዚአብሔር ነው። የሰማይ አምላክ እግዚአብሔር ስለ ቃሉ ይሟገታል። የሰማይ አምላክ እግዚአብሔር ስለ ቤተ ክርስቲያን ይሟገታል። የሰማይ አምላክ እግዚአብሔር ስለ ወንጌል ይሟገታል። ወገኖቼ የምትደውሉ ሰዎች ካላችሁ በኋላ ደውሉ፣ አሁን እንዳትደውሉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድ ነገር ነግራችኋለሁ። በቤተ ክርስቲያን ላይ የሚዝቱ ሰዎችን እግዚአብሔር ነው የሚዋጋቸው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ከእግዚአብሔር ጋር የሚጋጩ ይደቃሉ ይላል። ከእግዚአብሔር ጋር የሚጋጩ ይደቃሉ። ወንጌሉን የሚቃወሙ ይደቃሉ። የእግዚአብሔርን እውነተኛውን ቃል የሚቃወሙ ሰዎች ይደቃሉ። አይቀጥሉም፣ አይቀጥሉም። አትጠራጠሩ። በእውነት እላችኋለሁ አንድ ነገር ነግራችኋለሁ። ሰው ተቀብቶ ሲነሳ፣ አሁን በዚህ አገልግሎት ውስጥ በጣም የሚገረመው ነገር፣ ምናልባት እናንተ የነብይትን አገልግሎት በ live ነው የምታውቁት፣ በዚህ መልክ ነው የምታውቁት። እኛ ደግሞ እኔ ባለቤቷም አብሬ ማገለግል፣ ከሱም ጋር ከሷም ጋር አብሬ ማገለግል የረጅም ጊዜ ወዳጆቼ ናቸውና በቅርበት አውቃለሁ። ወገኖቼ፣ በጣም ብዙ ወንዶች ልጆች ነፃ ይወጣሉ። አገልጋዮች እንኳን ደውለው ነፃ ይወጣሉ። ሴቶች ልጆች ነፃ ይወጣሉ። አጋንንት በ video call ይወድቃል። በጣም ብዙ በሽታ ይፈወሳል። እዚያው direct ይፈወሳል። ለምን? እግዚአብሔር የቀባውን ሰው ማንም ሊያስቆመው አይችልም። እግዚአብሔር የቀባውን ሰው እግዚአብሔር ነው የሚጠቀምበት። ደግሞ አንድ ነገር ልንገራችሁ፣ እግዚአብሔር ሲሰራ ሰው ማስቆም አይችልም። እንደውም ክብሩ ይጨምራል፣ ኃይሉ ይጨምራል። ወገኖቼ፣ በጣም የገረመኝ ነገር እውነተኞች ሲነሱ ለካ ከቤተ ክርስቲያኑ ሰይጣን ያስቀመጣቸው ሰዎች አሉ። ሰይጣን መሽጎ ያስቀመጣቸው፣ የእሱ ልምምድ ውስጥ ያሉ፣ ለእሱ የተሸነፉ፣ ለእርሱ የተሸነፉ፣ ለእርሱ የተገዙ አገልጋዮች አሉ። እነርሱ አገልጋይ ነን የሚሉ፣ ነገር ግን ስራቸውም ድርጊታቸውም ሁኔታቸውም ዛቻቸውም ሁሉም ነገር የሰይጣንን ባህሪ የሚያሳይ። አንድ ነገር ነግራችኋለሁኝ። እግዚአብሔር ምስክሬ ነው። የነሱ ዘመን ያበቃል። እግዚአብሔር እኮ ቤቱን ማጽዳት ጀምሯል። እግዚአብሔር ቤቱን ማጽዳት ጀምሯል። በአገልጋዮች የተሰናከላችሁ ሰዎች፣ በአገልጋዮች ያለቀሳችሁ ሰዎች፣ ያዘናችሁ ሰዎች፣ በዚህ ምክንያት ከቤተ ክርስቲያን የጠፋችሁ፣ በዚህ ምክንያት የእግዚአብሔርን መንገድ የተዋችሁ፣ ተስፋ የቆረጣችሁ፣ ነገር ግን ለክርስቶስ ፍቅር ያላችሁ ሰዎች፣ በእውነት እላችኋለሁ አትዘኑ። እግዚአብሔር ዘመኑ አሁን ነው። ቤቱን የሚያጠራበት ጊዜ አሁን ነው። የእግዚአብሔር ቤት የሚጠራበት ጊዜ ነው። ክብሩ የሚገለጥበት ጊዜ ነው። ኃይሉ የሚገለጥበት ጊዜ ነው። ለምን? የሐሰተኞችን መሠዊያ እግዚአብሔር ይሰነጥቀዋል። እግዚአብሔር የሐሰተኞችን መሠዊያ አመዱን ያፈርሰዋል፣ ይደፋዋል፣ ይደፋዋል። ክብር የሌለበት አገልግሎት ያቆማል። ክብር የሌለበት፣ እግዚአብሔርን የማይገልጥ፣ እግዚአብሔርን የማያሳይ አገልግሎት በኢየሱስ ክርስቶስ ስምና ስልጣን ያበቃል፣ ያበቃል፣ ያበቃል። ሃሌሉያ! ያበቃል። የክብር አገልግሎት ይጀምራል። የክብር አገልግሎት ይጀምራል። የታመሙ ሰዎች ይፈወሳሉ። አጋንንት ያለባቸው ነፃ ይወጣሉ። ሽባ ይተረተራል። እውራን ይበራሉ። ሙታን ይነሳሉ። ወገኖቼ፣ በእውነት የሚተነብዩ፣ የእግዚአብሔርን ቃል የሚናገሩ፣ የእግዚአብሔር ቃል ሙላት ውስጣቸው ያለ ዘንድሮ ይነሳሉ። አትጠራጠሩ። ከዚያ መካከል እኔ ነኝ የምትሉ እመኑና አሚን ብላችሁ ተቀበሉ። አሚን ብላችሁ ተቀበሉ። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ! Especially እግዚአብሔር የሚናገረኝ በጣም የጨከኑ እህቶች ይነሳሉ። የጨከኑ፣ ለጽድቅ የጨከኑ፣ ለሰይጣን የማይገዙ፣ ለዛቻው የማይገዙ፣ ለዚህ ዓለም ብልጭልጭ ነገር የማይገዙ፣ ሃሌሉያ፣ በቅድስና የሚኖሩ፣ ራሳቸውን ለማሳየት ሳይሆን እግዚአብሔርን ለማሳየት፣ ሰውነታቸውን ለማሳየት ሳይሆን ክርስቶስን ለማሳየት የሚፈልጉ እውነተኞች፣ የተጠሙ፣ በጓዳ የሚጸልዩ የሚነሱበት ዘመን ነው። ሃሌሉያ። በጣም የማዝነውን ነገር ልንገራችሁ። በአንዳንድ social media ላይ አንዳንድ ክርስቲያን ነን የሚሉ፣ ጌታን የተቀበሉ፣ ክርስቶስን የሚያውቁ፣ ቃሉን የሰሙ፣ በቤተ ክርስቲያን ውስጥ ያሉ፣ የሚገስጻቸው ግን የጠፋ፣ ማንም ሰው የሚመክራቸው የጠፋ፣ ነገር ግን መዝሙር ከፍተው በራቁታቸው የሚደንሱ፣ መዝሙር ከፍተው እንደ አሕዛብ የአሕዛብን ልምምድ የሚያሳዩ፣ የዚህን ዓለም ብልጭልጭ ነገር ለማሳየት። No፣ አምልኮ ለዚህ አይደለም። ዝማሬ ለዚህ አይደለም። ዝማሬ ለእግዚአብሔር ነው። ሰውነታችንን ልናሳይበት አይደለም። ራሳችንን ልናሳይበት አይደለም። ይሄንን እንቃወማለን፣ እንቃወማለን። ቤተ ክርስቲያን ደግሞ ትጠራለች። አሜን በሉ። እግዚአብሔር ያጠራታል። ወገኖቼ፣ ክርስቶስ ይወዳችኋል። ዛሬም የተለያየ ዓለማዊ ልምምድ ውስጥ ያላችሁ ሰዎች፣ የተለያየ እግዚአብሔር የማይወደው ልምምድ ውስጥ ያላችሁ ሰዎች፣ የክርስቶስን ሕይወት የማይመጥን፣ የእግዚአብሔርን ሕይወት የማይመጥን ልምምድ ውስጥ ያላችሁ ሰዎች በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ቤቱን የሚያጠራበት ጊዜ ስለሆነ በጌታ ፍቅር እጠይቃችኋለሁ። ተመለሱ፣ ተመለሱ። እግዚአብሔር ከማይወደው ልምምድ ውጡ። እግዚአብሔር ከማይፈልገው ልምምድ ውጡ። እኔ አሁን ቃል ከጨረስኩ በኋላ ነብይት ትጸልይላችኋለች፣ ትጸልያለች ነብይት። ግን አንድ ነገር መናገር እፈልጋለሁ። ራሳችሁን አጥሩ፣ ራሳችሁን አጥሩ። በእግዚአብሔር ፊት በንጽህና ተመላለሱ፣ በቅድስና ተመላለሱ። ክርስቶስን ተለማመዱ፣ የእግዚአብሔርን ሕይወት ተለማመዱ። ዓለማዊን ነገር ጣሉት፣ የዚህን ዓለም ነገር ጣሉት። ወደ እግዚአብሔር ሐሳብ ተመለሱ። ወደ እግዚአብሔር ፈቃድ ተመለሱ። ወደ እግዚአብሔር ቃል ተመለሱ። እህቴ በእውነት አሁንም እድል አለሽ። ወንድሜ አሁንም እድል አለ። እግዚአብሔር በጣም ነው የሚወድህ። አሁንም ጸጋውን ይጨምርልሃል። አንተ ባቃተ ነገር ላይ እግዚአብሔር ሁሉን የሚያስችለውን ጸጋ ይጨምርልሻል እህቴ። እግዚአብሔር ጸጋውን ይጨምርላችኋል። አሁን ወደ እግዚአብሔር ወደ እውነተኛው ቃል ተመለሱ። ወደ ድሮ ወደ ክርስቶስ ፍቅር፣ ያ ፍቅር፣ ያ የፍቅር ትኩሳት፣ እግዚአብሔርን የወደዳችሁበት፣ ክርስቶስን የወደዳችሁበት፣ እውነተኛ አምልኮ ያመለካችሁበት፣ የጸለያችሁበት፣ የዘመራችሁበት እውነተኛው ፍቅር፣ ያ ትኩሳት ይመለስ፣ ይመለስ ወገኖቼ። በእውነት እላችኋለሁኝ እግዚአብሔር ጸጋውን ይጨምርላችኋል። እግዚአብሔር ኃይሉን ይጨምርላችኋል። ቀጣይ ዘመናችሁን በጽድቅ የምታገለግሉበት፣ ቀጣይ ዘመናችሁ በእግዚአብሔር ቤት ውስጥ በእውነተኝነት የምታገለግሉበት፣ ቀጣይ ዘመናችሁ ለእግዚአብሔር ክብር የምትኖሩበት፣ ቀጣይ ዘመናችሁ የእግዚአብሔር ክብር የሚገለጥበት ይሆናል። አሚን በሉና ተቀበሉ። ከስር አሚን በሉ። ኢየሱስ ጌታ ነው። አሁን አንድ ነገር ልነግራችሁ ፈልጋለሁ። ልክ ንጉሱ በእውነተኛው አገልጋይ ላይ፣ ቃል ይዞ በመጣው አገልጋይ ላይ፣ እግዚአብሔር በላከው ላይ እጁን ሲዘረጋ እጁ ደርቃ እንደቀረች፣ አንዳንድ በእውነተኛ አገልጋዮች ወይም በእውነተኛው የእግዚአብሔር ቃል ላይ፣ በእግዚአብሔር ተልእኮ ላይ፣ በእግዚአብሔር ቤተ ክርስቲያን ላይ ልክ እንደዚህ እየዛቱ እጃቸውን የሚዘረጉ ሰዎችን እግዚአብሔር ያደርቃቸዋል። ከቀድሞ ይልቅ ይደርቃሉ። በእውነት እላችኋለሁ። ለምን? እግዚአብሔር ክብሩን ሊመልስ ስለሚፈልግ፣ እግዚአብሔር ቤቱን በክብር ሊሞላ ስለሚፈልግ፣ እግዚአብሔር በክብሩ ሊገለጽ ስለሚፈልግ። በጣም የሚገርማችሁ ነገር አንዳንድ የሚደውሉ ነቢያቶች ብንነግራችሁ እንኳን የምታውቋቸው ትልልቅ የሚባሉ አገልጋዮች፣ ነቢያቶች በምድሪቷ ላይ ስማቸው የሚታወቅ፣ አንዳንዶች ቻናል ላይ የሚታወቁ፣ አንዳንዶች በዩቱብ የሚታወቁ ለምንድን ነው የማይገሰጹት? ለምን ነብይ ነኝ የሚል ቀን በ live በፍርድ ቤት ከሚስቱ ጋር ከተፋታ በኋላ ማታ ከረባቱን አድርጎ live ላይ የሚቀመጥ፣ ይኸው እግዚአብሔር ምስክሬ ነው። ቀን በፍርድ ቤት ውሎ ከሚስቱ ጋር ተፋቶ ማታ ግን ከረባቱን አድርጎ live ላይ ቁጭ ብሎ የሚያገለግል፣ ቤተ ክርስቲያን እተክላለሁ የሚል ደፋር አገልጋዮች ያሉበት ምድር ላይ እንዴት ዝም ይባላል? እንዴት ዝም ይባላል? ይገሰጻሉ። በጣም የሚገርማችሁ ነገር ይሄ ጥቂቱ ትንሹን የነገርኳችሁ፣ በጣም ብዙ ጉድ አለ በኢትዮጵያ ውስጥ። ይህንን ግን እግዚአብሔር ያጸደዋል። ይህንን ግን እግዚአብሔር ያነጻዋል። ይህንን ግን እግዚአብሔር ያጠረዋል። ወገኖቼ ሚስቱ ተሰብራ፣ ሚስቱ አዝና፣ ሚስቱ ስራ መስራት እስኪያቅታት ቀን በፍርድ ቤት አኮማትሯት፣ አሳፍሯት፣ አንገቷን እንድትደፋ አድርጎ ትዳሯን ወስዶ፣ ደስታዋን ወስዶ፣ ሰላሟን ወስዶ፣ ነገር ግን ቤተ ክርስቲያን ላይ ቆሞ ሊያገለግል ቅዱሳን ፊት በ confidence የሚቆም እግዚአብሔርን እኔ በጣም የሚገርመኝ አንድ ሰው አለ። መጽሐፍ ቅዱስ ላይ አንድ ሰው አለ። ክርስቶስ እንደ ምሳሌ የተናገረው ሰው እንደዚህ አለ። በአንዲት ከተማ ውስጥ አንዲት ሴት ነበረች አለ እና አንድ ዳኛ ነበረ በዛ ሀገር ላይ። ያ ዳኛ መጽሐፍ ቅዱስ ሲናገር እግዚአብሔርን የማይፈራ ሰውን ደግሞ የማያፍር፣ እግዚአብሔርን አይፈራም፣ ሰውን አያፍርም። ሰውዬ horror ነው በሉት፣ horror። ምንም እግዚአብሔር የማይፈራ ከሆነ ሰውን የማያፍር ከሆነ ይሄ ሰውዬ horror በሉት፣ በቃ አውሬ በሉት። ስለዚህ እግዚአብሔርን የማይፈራና ሰውን የማያፍር አገልጋይ መገሰጽ አለበት። ልክ እንደዚህ አይነት ዳኛ የሆኑ ነቢያቶች አሉ። እግዚአብሔርን የማይፈሩ፣ ሰውን ደግሞ የማያፍሩ፣ እግዚአብሔርን ባለመፍራት ቀን ላይ ትዳሩን ፈቶ ሰውን ባለማፈር ማታ ሊያገለግል ከረባቱን የሚያደርግ። ወግቻለሁ፣ ወግቻለሁ። አይሆንም፣ አይሆንም። የእግዚአብሔር ሕዝብ የሚታለልበት ዘመን አበቃ። ቤተ ክርስቲያን የምትታለልበት ጊዜ አበቃ። ቅዱሳንን እናነቃለን ወገኖቼ፣ እኛም ነቅተናል። ክርስቶስ ደግሞ በምድሪቷ ላይ ሊሰራ ስለሆነ ቅዱሳንንም እናነቃለን። ሃሌሉያ። ወገኖቼ ከጎን ከቆማችሁ ከእውነተኞች ጋር ቁሙ። ሄዳችሁ ካመለካችሁ ወደ እውነተኞች፣ ውስጣችሁ እኮ እውነተኛ መንፈስ አለ፣ የሚመረምር መንፈስ አለ፣ እውነተኛውን የሚያውቅ። ለምን? እናንተ ውስጥ ያለው የክርስቶስ መንፈስ ስለሆነ ሁሉን የሚመረምር ነው። እውነተኛው የቱ እንደሆነ ውሸተኛው የቱ እንደሆነ የሚመረምር ነው። ስለዚህ አንድ ነገር ነግራችኋለሁ። እንደዚህ አይነት እህቶችን የሚያሳዝን፣ እህቶችን የሚሰብር፣ ጸልይልኝ ጸልይልኝ ብላ ስትደውል ሌላ ልምምድ ውስጥ የሚያስገባ አሳፋሪ ድርጊት ያቆማል። በኢየሱስ ስም ያቆማል። አንድ ነገር ነግራችኋለሁ። እውነተኞች መጥተዋል። ጨካኞች መጥተዋል። እውነተኞች በምድሪቷ ላይ ይገለጣሉ። ሴቶች ተነሱ፣ እግዚአብሔር በእናንተ ይሰራል። ወንዶች ተነሱ፣ በእናንተ ላይ እግዚአብሔር ይሰራል። ይህ ዘመን የመጨረሻ ዘመን ነው። የእግዚአብሔር መንፈስ የሚፈስበት ዘመን ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድ ነገር ነግራችኋለሁኝ ወገኖቼ፣ በእውነተኞች ላይ የምትዝቱ ነቢያቶች ዝሙት ስለምታደርጉ፣ ስለምትዘርፉ፣ መንገዳችሁን ስለሳታችሁ፣ መንፈሳዊ ነገር ስላረጀባችሁ፣ በጣም የሚገርማችሁን ነገር ልንገራችሁ። ነቢዩ ልክ ሲናገር የእግዚአብሔርን መልእክት ሲያስተላልፍ ንጉሱ ሊዝትበት እጆቹን ሲዘረጋ ደርቆ ሲቀር በል ጸልይልኝ አለ። ጸልይልኝ ሲለው ልክ ነቢዩ ሲጸልይለት እጁ ተስተካከለ። Mission ኑን ጨርሶ አገልግሎቱን ጨርሶ ልክ መንገዱን ሲቀጥል እግዚአብሔር ባለው መንገድ ሲሄድ አንድ የሸመገለ ነቢይ ወሬ ደረሰው። በዚያ ከተማ ላይ ክብር እንደተገለጠ፣ ኃይል እንደተገለጠ፣ እግዚአብሔር ክብሩን እንደገለጠ፣ እውነተኛ የሆነ ነቢይ እንደመጣ፣ የሐሰትን መሠዊያ እንደሰነጠቀ፣ አመዱንም እንዳራገፈ ሰማ። በሰማ ጊዜ ቤት መንገድ እንደሄደ ጠይቆ ልክ አሁን ነቢይት ላይ እንደሚዝቱት መንገድ ለማስቀየር አቁሚ እያሉ እንደሚያስጠነቀቁ ስም ዝርዝራችሁ እስከነ ቁጥራችሁ አለ፣ እስከነ ድምፃችሁ አለ። ከአስፈላጊ ከሆነ ለህዝቡ ይለቀቃል። በጣም የሚገርማችሁ ነገር እውነተኛውን ነቢይ ተከታትሎ ይሄ የሸመገለ ነቢይ ድምፅ መስማት ያቆመ በቤቱም ይቀመጥ ነበር ይላል መጽሐፍ ቅዱሱን አንብቡ። ይኸው ነገሥት መጽሐፍ ላይ ነገሥት መጽሐፍ አንደኛ ነገሥት ምዕራፍ 13 ከቁጥር 1 ጀምሮ አንብቡ። በጣም ይገርማችኋል። ድምፅ መስማት አቁሞ በቤት ቁጭ ያለ ነብይ ነው። መንፈሳዊ ነገር ያረጀበት ቃል በቃል የሸመገለ ነብይ ይለዋል። የተቀመጠ ይለዋል። ቤቱ ዝም ብሎ ይቀመጣል። ስራ የለውም። ክብር መገለጥ አቁሟል። ስለዚህ ማድረግ የሚችለው አንድ ነገር ነው። እውነተኞች ሲመጡ ማሳት ነው። ስለዚህ መጣና የውሸት ትንቢት ነገረው ለእውነተኛው ነቢይ። ለምን? መንገድ ሊያስቀይረው። በጣም እናንተ ከዚህ ላይ በኋላም ቁጭ ብላችሁ ታሪኩን አንብቡ፣ ትገረማላችሁ። ዘንድሮም እንደዚህ ነው። ድምፅ መስማት ያቆሙ አገልጋዮች፣ የተቀመጡ አገልጋዮች፣ ክብር የማይገለጥባቸው አገልጋዮች እውነተኞች ሲነሱ እነሱን መንገድ ለማስቀየር፣ እነርሱን ከእግዚአብሔር ጋር ለማጣላት፣ እነርሱን የተነሱበትን ጽድቅና ቅድስና ለማስቆም፣ እውነተኛውን አገልግሎት ለማስቆም። አንዳንዶች ምን ይላሉ መሰላችሁ? አንዳንዶች እንደዚህ ይላሉ፣ በዚህ አገልግሎት እኮ እዚህ ምድር ላይ መቀጠል አትችይም። በዚህ አገልግሎት እኮ ነገር ሊሳካልሽ አይችልም። እሰማለሁ እሰማለሁ።
እና እየደወሉ የሚሏትን ነገር የ message ኡን ብዛት የዛቻውን ብዛት ብትሰሙ በጣም ነው የሚገርማችሁ። እኔም ዛሬ ወደዚህ ልገባ የቻልኩበት ምክንያት በጣም ያስገረመኝ ነገር ነበርና ነገር ግን በቀደም እግዚአብሔር ደግሞ ይህንን መልእክት ውስጤ ማስቀምጦ ነበርና ግን በጣም የምሰማው ታሪክ አለ። አገልጋዮች ነው የሚዝቱት። ስድባቸው መከራ፣ ከአንደበታቸው የሚወጣው መከራ፣ ማስፈራራታቸው መከራ፣ ዛቻቸው መከራ። ለምን መሰላችሁ? እንደነሱ ሸምግለን እንድንቀመጥ፣ እንደነሱ ድምፅ ማቆም፣ የእግዚአብሔርን ድምፅ መናገር እንድናቆም፣ ድምፁን እንዳንሰማ፣ እንደነሱ ሸምግለን እንድንቀመጥ ወግቻለሁ፣ ወግቻለሁ። ወገኖቼ እኔ አንድ ነገር እግዚአብሔር አስተምሮኛል። ሰኞ ሰርቶ ማክሰኞ የሚያርፍ ሰይጣን የለም። በዚህ ሳምንት ሰርቶ በሚቀጥለው ሳምንት እረፍት ላድርግ የሚል የለም። ስለዚህ በየቀኑ እንዋጋዋለን። ደግሞ አንድ ነገር ልንገራችሁ፣ ሰይጣን system ኡን ቀይሮ የሚሰራበትን ጥበብ ቀይሮ አሁን ራሱን እንደ መልአክ እንደ ብርሃን መልአክ አድርጎ በቤተ ክርስቲያን መገለጫ። እኔ ሰይጣንን ሌላ ቦታ አልጠብቀውም፣ ጨለማ ውስጥ ሌላ ቦታ አልጠብቀውም። ሰይጣን አሁን በቤተ ክርስቲያን ውስጥ ራሱን እንደ ብርሃን መልአክ አድርጎ እውነተኛ አስመስሎ እየተጠቀመ ነው። ዛሬ ሰይጣንን ጽዋ በኢየሱስ ስም ደፍቻለሁ። በኢየሱስ ስም ደፍቻለሁ። አንድ ነገር እናገራለሁ። በእናንተ ላይ የወጣ ዛቻ፣ በእናንተ ላይ የወጣ ክፉ ምክር፣ በእናንተ ላይ የወጣ የሰይጣን ዛቻ፣ የሰዎች ዛቻ በኢየሱስ ስም ሽባ ይሆን፣ ሽባ ይሆን። የዛተባችሁ እንደምትሞቱ፣ ስራ እንደምታቆሙ፣ ህይወታችሁ እንደሚያቆም፣ ልጆቻችሁ መኖር እንደሚያቆም በእናንተ ላይ የዛተ ሰው ቢሆን ሰይጣን ቢሆን ሁኔታ ቢሆን ዛሬ በኢየሱስ ስም ነቀልኩት። እግዚአብሔር አምላክ የተባረከው። ወገኖቼ አንድ ነገር ነግራችኋለሁ። ወንድማዊ ምክር ልምከራችሁ። የሸመገሉ ነቢያቶችን አትስሙ፣ አትስሙ። የሸመገሉ ስል በእድሜ አይደለም፣ መንፈሳዊ ነገራቸው የሸመገለ፣ የእግዚአብሔርን ድምፅ የማይሰሙ፣ የማይጸልዩ፣ መኪያቶ መኪያቶ ቤት የሚዞሩ፣ ሆቴል ለሆቴል የሚዞሩ፣ ራሳቸውን እያሸበረቁ ፎቶ የሚለቁ፣ የውሸት ትንቢት የሚናገሩ፣ ፍሬ የሌለባቸው፣ እውነተኝነት የሌለባቸው፣ ገንዘብ ብቻ የሚጠይቁ፣ ከመጸለያቸው በፊት ገንዘብ አምጪ የሚሉ የኤልዛቤል መንፈስ የሚሰራባቸው በኢየሱስ ስም ወግቻለሁ። አይሆንም፣ አይሆንም፣ አይቀጥልም። እነሱን እንዳሰሙ ድምፅ መስማት ያቆሙ የማይጸልዩ አሉ፣ በምድራችን ላይ አሉ። እግዚአብሔር ያስቆማቸዋል። ወገኖቼ አሁን ይህ አገልግሎት ከተጀመረ በኋላ እንደ ብርድ የሚያንቀጠቅጣቸው አሉ። እንደ ብርድ ያንቀጠቀጣቸው ነቢያት ነቢያት ነን ይላሉ፣ ግን አይደሉም። ቃል የሌለበት ነቢይ አይደለም። የእግዚአብሔርን ቃል የማይናገር፣ እውነተኛውን የእግዚአብሔርን መልእክት የማይናገር ነቢይ አይደለም። አሁን እንደዚህ አይነት ነገር ሲነገር ሲገሰጹ፣ እውነቱ ሲወጣ እንደ ብርድ የሚያንቀጠቅጣቸው በጌታ በኢየሱስ ስም ወግቻለሁ። አይቀጥሉም፣ አይቀጥሉም፣ አይቀጥሉም። ወገኖቼ አንድ ነገር ነግራችኋለሁ። ቤተ ክርስቲያን የሚሸጡ ቤተ ክርስቲያን ያሳፍራል እኮ፣ በጣም እኮ ነው የሚያሳፍረው። ሰው እኮ ሱቁን እንኳን ለመሸጥ ብዙ ይጨነቃል እኮ ወገኖቼ፣ ወገኖቼ ተበድሮም ቢሆን ያስቀጥላል ሱቁን። ወገኖቼ ቤተ ክርስቲያን የሚሸጡ ነቢያቶች አረ ይገሰጻሉ። ገና ገና ይነገርላቸዋል። ገና ይገሰጻሉ። ገና ይመከራሉ። ደግሞ ማንም አልፈረደባቸውም። ተመለሱ ነው የተባሉት። ተመለሱ፣ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ታውቃላችሁ ወይ ቤተ ክርስቲያን ስትሄዱ የንስሐ ጸሎት እንኳን አያጸልዩ። ንስሐ ግቡ እንኳን አይሉ፣ ተመለሱ አይሉ፣ ንስሐ ግቡ አይሉ። የተጣመመ መንገድ ላይ የሚሄዱትን ወደ እግዚአብሔር መንገድ አይመልሱም። ያበረታታሉ፣ እሰይ ይላሉ። ሁለተኛ ጋብቻ ሲያደርጉ ደግሰው ይድሯቸዋል። ወግቻለሁ። ተባበሩ ከኔ ጋር፣ ከእግዚአብሔር ጋር የምትወግኑ። ወግቻለሁ፣ ወግቻለሁ። ቤተ ክርስቲያን በጽድቅ ነው የምትኖረው። ቤተ ክርስቲያን በቅድስና ነው የምትኖረው። ቤተ ክርስቲያን ያለ እድፍ ነው። ክርስቶስ ቤተ ክርስቲያንን እንደ ሙሽራን የመሰላት።
ሙሽራይቱ ደግሞ ያለ እድፍ መሆን አለባት፣ ያለ ነቀፌታ መሆን አለባት። የሰርግ ልብሷን መልበስ አለባት። በምን? በቅድስና፣ በጽድቅ፣ በእውነተኛነት፣ በእግዚአብሔር ቃል፣ በጸሎት፣ በንስሐ ራሷን ማንጻት አለባት። ይሄ ሲነገር እንደ ብርድ የሚያንቀጠቅጣችሁ ሰዎች እግዚአብሔር ይፈውሳችሁ። በእውነት በእውነት። ስለዚህ የክርስቶስ ቤተ ክርስቲያን አሁን ቬሎዋን የምታደርግበት ጊዜ ነው። ጌጠኛ ልብሷን የምትለብስበት ጊዜ ነው። እውነተኛ ልብሷን የምትለብስበት ጊዜ ነው። የቅድስና ልብስ የምትለብስበት ጊዜ ነው። ለዚህ ነው አገልጋዮች ተመለሱ ያለው እግዚአብሔር፣ ንስሐ ግቡ ያለው ለዚህ ነው። እግዚአብሔር አምላክ የተባረከ ይሁን። ዛሬ በፊታችሁ ቀርቤ ይሄንን የእግዚአብሔርን ቃል እንድናገር እግዚአብሔር እድሉን ስለሰጠኝ ነቢይትንም እግዚአብሔር ይባርካት፣ ባለቤቷን እግዚአብሔር ይባርክ፣ ቤተሰቧን እግዚአብሔር ይባርክ። በእውነት ደስ ብሎኛል። ስለዚህ ወገኖቼ እናንተም ራሳችሁን አጥሩ፣ ወደ ክርስቶስ ተመለሱ። ንስሐ መግባት ያለባችሁ ሰዎች ትባረካላችሁ ከመባል ወገኖቼ ባካችሁ ንስሐ ግቡ፣ ራሳችሁን አጥሩ። እኛ እኮ የማንወድቅ አይደለንም፣ እንወድቃለን፣ እንደክማለን። ነገር ግን እግዚአብሔር የንስሐ ጊዜ ሰጥቶናል እንድንመለስ፣ ራሳችንን በቃሉ እንድናጠራ፣ ወደ መንፈሱ እንድንመለስ፣ ወደ ክብሩ እንድንመለስ እግዚአብሔር ጊዜ ሰጥቶናል። ስለዚህ አንድ ነገር ነግራችኋለሁ። እውነተኞች አሁን የሚነሱበትና የሚቀጥሉበት ጊዜ ነው። እግዚአብሔር ይባረክ። ጌታ ኢየሱስ ይባርካችሁ።
ክብር ለኢየሱስ ይሁን። ብዙዎቻችሁ እንደተቀጣጠላችሁ እንደተነሳችሁ አምናለሁ። እግዚአብሔር ደግሞ በአስደናቂነቱ በክብሩ ሲናገራችሁ የእግዚአብሔርን ክብር ከእናንተ ጋር ሆኜ እየሰማሁ ነበረ። ስሙ እየተባረከ ይሁን። ጠላትን አሰራር እግዚአብሔር ያፈርሰዋል። የዲያብሎስን ጉልበት እግዚአብሔር ይነቃቅለዋል። ሃሌሉያ። ሳተውን እንዲመለስ፣ የወደቀው ከወደቀበት እንዲነሳ፣ ንስሐ እንዲገባ መጸለይ። ወንጌል ማለት ይሄ ነው። ወንጌል ማለት መኪና ትገዛለህ፣ ፎቅ ትሰራለህ አይደለም። ወንጌል ማለት ክርስቶስን መስበክ ነው። ወንጌል ማለት የተጨነቀውን ትውልድ ከጭንቀት እንድናወጣ የተጠራንበት ይሄ እውነተኛ ሚስጥር ነው። ስለዚህ በወንጌል ስም ማንኛውም ነገር መደረግ እሱ በእግዚአብሔር ዘንድ ያስጠይቃል። ዘመናችሁን ሊበላ የወጣ የአስመሳይነት መንፈስ ከውስጣችሁ ይነቀላል። ባረኩልኝ። በጣም ወዳችኋለሁ። ደውሉልኝ፣ ጸልያለሁ። ነቢይት ሰላም መሰለ ነኝ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ሻሎም።